ህወሓት በአዲሱ ጦርነት ከፍተኛ የሆነ ዲፕሎማሲያዊ ትርፍ አገኛለሁ ብሎ ቢገባበትም ያልጠበቀው ውርደት እየገጠመው ነው።
World Food Program warehouse in Mekelle was forcibly entered by Tigrayan forces.
በትናንትናው ዕለት ማለዳ ጦርነቱ ተቀሰቀሰ ከተባለበት ጊዜ ጀምሮ እስከ ዛሬው ዕለት ድረስ ከተባበሩት መንግስታት ድርጅት እስከ አፍሪካ ህብረትና አሜሪካ እስከ አውሮፓ ህብረት ጭምር የግጭቱን መቀስቀስ አሳሳቢነት ከመግለጥ ውጪ ትህነግ እንደጠበቀው የወገንተኝነት መግለጫ አላወጡም። እንደውም የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ሁለቱም አካላት በአፋጣኝ ያለአንዳች ቅድመ ሁኔታ ወደ ተኩስ አቁም እንዲገቡ በማለት ህወሓትን በጥብቅ አሳስበዋል። ኔድ ፕራይስ በዚሁ መግለጫቸው የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋሙንና ወደ ውይይት ለመቅረብ ያለውን ፍላጎት ተመልክተናል። ዩናይትድ ስቴትስ ለኢትዮጵያ አንድነት፣ ሉዓላዊነትና የግዛት አንድነት መጠበቅ ሙሉ በሙሉ ቁርጠኛ አቋም አላት። የኢትዮጵያን ሰላምና መረጋጋትም ትሻለች ብለዋል። ኢትዮጵያ ያጋጠሟትን ሁለንተናዊ ተግዳሮቶች፣ ታሪካዊ ድርቅን ማሸነፍና ክልላዊ ደህንነትን ማስፈን ከሁሉም ኢትዮጵያውያን ጋር በትብብር ልንሰራበት ዝግጁ ነን ብለዋል። የኔድ ፕራይስ የትናንቱ መግለጫ ለህወሓት ያላደላ፣ አሜሪካ በሚዛናዊነት ቦርሻና ሞረዳ ያሰማችውን አይነት ሆኗል። እንደውም ኔድ ፕራይስ የኢትዮጵያ መንግስት ተደራዳሪ ቡድን ማቋቋሙንና ወደ ውይይት ለመቅረብ ያለውን ፍላጎት ተመልክተናል በማለት ጭራሹኑ ህወሓት አንተስ የታል ተደራዳሪ ቡድን ያደራጀህ የሚል ጥያቄ የሚሞግት ሐሳብ ያነሳችበት ሆኗል። ህወሓት አሁን በሁለቱም አቅጣጫ በዲፕሎማሲውም በጦርነቱም ማጣፊያ ያጠረው መስሏል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ትናንቱን የውጊያ ውሎን አስመልክቶ ህወሓት አይሆን ሆኖ የተመታ እንደሆነ በዝርዝር አስረድተዋል። ህወሓትን የበለጠ ውርደት ውስጥ የከተተውና በዓለም አቀፉ ማህበረሰብ ዘንድ ቀሎ እንዲታይ ያደረገው ደግሞ ትናንቱን በመቀለ የሚገኘውን የዓለም የምግብ ፕሮግራም መጋዘን በውስጡ የሚገኘውን ነዳጅ በጉልበት መዝረፉ ነው።
Tigrayan forces who took 12 fuel trucks, tankers with 570,000 liters of fuel.
ጦርነት ከባድ ነው። ከምንም በላይ ሕይወት ያጠፋል። ዝቅ ሲል ደግሞ ንብረት ያወድማል። በኋላ ቀርነትም የሰው ልጅ በድህነት እንዲማቀቅ ያደርጋል። የህወሓት መሪዎች ይሄ ይጠፋቸዋል ተብሎ አይታሰብም። ነገር ግን በእንቢታቸው እንደገፉ ናቸው። ጦርነቱን ፈለጉት፣ ገፉበት። አሁን ደግሞ ሌላ ሞት፣ ሌላ እልቂት፣ ሌላ ስደት፣ ሌላ መከራ እየጋበዙ ነው። ህወሓት ትግራይን የደም ምድር እያደረጋት ነው። የትግራይ ተወላጆች የህወሓት ጉዳይ በቃም ብለው ትግራይን ጥለው የሚወጡበት ብቸኛ መንገድ የነበረው የአላማጣ ቆቦ መስመር ትናንት ሌሊት በተከፈተው ውጊያ ሙሉ በሙሉ እንዲዘጋ ተደርጓል። ጦርነት የሌለባቸው የትግራይ ወሰኖች ሳይቀሩ አሁን በውጥረት ተጠርቅመዋል። የምግብ እህል፣ ነዳጅ ወደ ትግራይ የሚያስገቡ ተሽከርካሪዎች ስራቸው ተስተጓጉሏል። ከወራት በፊት ጥቂት የተስፋ ጭላንጭል የነበራት ትግራይ መልሳ ተከርችማለች። አሁን ማንም የመረረው ቢኖር ትግራይን ጥሎ መውጣት በቀላሉ አይችልም። ሁሉም ነገር የተዘጋ ሆኗል። ትህነግ በከፈተው ውጊያ በዚህ ደረጃ ሕዝቤ በሚለው የትግራይ ሕዝብ ላይ የሞት ፍርድ ፈርዷል። በእርግጥ ትህነግ የከፈተው ሶስተኛው ዙር ጦርነት ዓላማው ምን እንደሆነ ከመላምት በቀር በግልጽ የሚታወቅ ነገር የለም። በዋነኝነት ይህን የሚረዳና የሚያውቀው ጦርነቱን የከፈተው ህወሓት ብቻ ነው። ይህንን ጦርነት የከፈተው አሸንፋለሁ በማለት አይደለም፣ ሊሆንም አይችልም። በእርግጥ ህወሓት ይህንን ጦርነት የከፈተው አሸንፋለሁ ብሎ አይደለም። ይህ ሊሆን አይችልም። ያን ጊዜ የዛሬ 2 ዓመት አካባቢ ከሚሳኤል እስከ ታንክ በታጠቀበት ወቅት ያንን ጦርነት ማሸነፍ አልተቻለውም። ያኔ ህወሓት በሙሉ አቅሙና ጉልበቱ ላይ ነበር። ከሰሜን እዝ በወረሰው ተወንጫፊ ሮኬት ትግራይ ላይ ሆኖ ጎንደርንና ባህር ዳርን እስከ መምታትም ደርሷል። ሆኖም ህወሓት በዚያው ውጊያው አከርካሪው ተመትቶ ነበር። መናገሻው መቀለን በቁጥጥሩ ስር አውሎ መስራቾቹ እነ አባይ ፀሐዬና ስዩም መስፍን ለህልፈተ ሕይወት፣ አንጋፋው ስብሃት ደግሞ ለካቴና የበቁት። በዚያ ጦርነት ህወሓት ቀላል የማይባል ኃይሉን አራግፎ መንኮታኮት ግድ ብሎታል። ከዚያ በኋላ በተንቤን ሸለቆዎች አፈር ልሶ ከወራት በኋላ መቀለ መግባቱን ተከትሎ በተከታታይ በከፈተው ውጊያ ደሴንና ኮምቦልቻን ከመቆጣጠር አልፎ ሸዋሮቢትን ተሻግሮ ደብረ ሲናን በማለፍ አዲስ አበባ 200 ሜትር ርቀት በታች ደርሶ እንደነበር የሚታወስ ነው። በዚህኛው ዙር ጦርነት በመልሶ ማጥቃት ህወሓት አከርካሪው ተመትቶ ወደ ትግራይ እንዲመለስ ግድ ብሎታል። በዚህም ከመጀመሪያው ጦርነት ያልተናነሰ ቅስም የሚሰብር ሽንፈት ነበር ህወሓት የተከናነበው። በዚህ ጦርነት አዲስ አበባ ገባሁ ብሎ በቋመጠበት የድል ጫፍ ላይ ነበር በ15 ቀናት ጦርነት ተዋጊ ሰራዊቱ ተበታትኖ ከአማራና ከአፋር ክልሎች መልቀቅ ግድ የሆነበት። ከዚያም በኋላ የኢትዮጵያ መንግስት መከላከያን ወደ ትግራይ አላስገባም በማለቱ የትግራይና የቀሪው የኢትዮጵያ ግንኙነት ሙሉ በሙሉ የተቋረጠ ሆኗል። ህወሓት የትግራይ ህዝብ ችግር ላይ ስለወደቀ የትግራይ ህዝብ ከበባ ውስጥ ሆኖ የዘር ማጥፋት እየተፈጸመበት ነው ሲል ተከታታይ ዘመቻዎችን ከፈተም። ከመፍትሄ ይልቅ ችግሩን አጉልቶ ሲያሳይ የከረመው ህወሓት አሁን ደግሞ ተመልሶ ከበባውን እሰብራለሁ በሚል ወደ ውጊያ ገብቷል። በእርግጥ ከበባ መስበር ማለት ምን ማለት ነው? ከበባውንስ ለመስበር የት ድረስ ሄዶ መዋጋት አለበት? ለዚህ የተለያዩ ምክንያቶች ሊቀመጡና ሊነሱ ይችላሉ። አንደኛውና ዋነኛው ህወሓት እንደማያሸንፍ ቢያውቀውም በጦርነት በመረበሽ አንዳች አይነት ፖለቲካዊ ውጤትን ለማግኘት መጣር ነው። የአሁኑ የህወሓት የውጊያ ዓላማ ቦታ መያዝ፣ ማሸነፍ ወይንም ከበባን መስበር አይደለም። ዓላማው ፖለቲካዊ ረብሻን መፍጠር ነው። እዚህ ጋር በእርግጥ ህወሓት የፖለቲካ ረብሻን በመፍጠሩ ምን ይጠቀማል የሚል ጥያቄ መነሳቱ አይቀርም። በህወሓት የፖለቲካ ረብሻ አጠቃላይ የኢትዮጵያ ፖለቲካ በተለይም ከውጭው ዲፕሎማሲ ጋር በተያያዘ ከባድ ፈተና እንደሚገጥመው ትህነግ አሳምሮ ያውቃል። እንደ ማሳያም ከህወሓት ጦርነት ጋር በተያያዘ ኢትዮጵያ ከሀያላን ሀገራት ጋር ከአሜሪካና ከአውሮፓ ጋር ተኮራርፋ ቆይታለች። የአውሮፓ ህብረት ከኢትዮጵያ ጋር ያለው ግንኙነት ወደ ነበረበት ለመመለስ የግድ የትግራዩ ጦርነት በንግግር መፈታት አለበት ብሏል። የኢትዮ አውሮፓን ግንኙነት በእንጥልጥል እንዲቆይ ያደረገውም ይህ ነው። የአሜሪካ መንግስትም ከትግራዩ ጦርነት ጋር ኢትዮጵያን ከቀረጥና ኮታ ነፃ ከሆነው አጎዋ ዕድል ከመከልከል ባለፈ ሌሎች ጠንካራ የማዕቀብ በትሮችን ኢትዮጵያ ላይ አሳርፏል። ረቂቅ ሕግ አዘጋጅቶ መሳቢያ ውስጥ እንዳስቀመጠ ነው። የአሁኑ የህወሓት ጦርነት ደግሞ ይህንን በቋፍ ላይ ያለውን የኢትዮ አሜሪካ ግንኙነት፣ የኢትዮ አውሮፓ ግንኙነት የበለጠ ወደ መሻከር እንዲያስገባው የታለመበት ነው። በመሆኑም እኔ ብቻ ለምን ተያይዘን እንውደቅ በሚል ተስፋ የቆረጠ አስተሳሰብ ነው ህወሓት ጦርነቱን ከፍቶታል ተብሎ የሚገመተው። ህወሓት እንደሚለውም በዚህ ውጊያ የትግራይ ከበባ የተባለው ካልተሰበረ፣ ህወሓት በዚህ ጦርነት መንግስትን ማስወገድ ካልቻለ ጦርነቱ መዳረሻ ግብ ያልተቀመጠለት ከንቱ ውጊያ ነው የሚሆነው። ከዚህ ውጪ ኢትዮጵያ በቅርቡ ያደጉ ሀገራት የዕዳ ሽግሽግ ለማድረግ መጪው መስከረም ወር አዲስ አበባ ላይ ከሀያላኑ ጋር ቀጠሮ እንዳላት ህወሓት አስቀድሞ ተረድቷል። አበዳሪ ሀገራቱ የኢትዮጵያን የተወሰነ ዕዳ ሽግሽግ ለማድረግ የትግራዩ ጦርነት መልክ መያዝ አለበት ብለዋል። በመሆኑም ቅድመ ጦርነት በነበረው የሰላም ሂደትና ንግግር ላይ ከማተኮር ይልቅ አጥፍቶ መጥፋት በሚመስል ሁኔታ የሚረብሽ ፖለቲካዊ ውጥረትን ፈጥሯል። ከዚህ ውጪም በዚህ ጦርነት ዓለም አቀፉ ማህበረሰብ በማንጫጫት ኢትዮጵያን በአጠቃላይ ዓለም አቀፍ የዲፕሎማሲ ጫና ውስጥ መክተት አንደኛ ዓላማው ነው። ትናንት ማለዳ ጦርነቱ ዳግም መቀስቀሱ ከተረጋገጠ በኋላ ህወሓት እንዳሰበው ከተባበሩት መንግስታት ድርጅት እስከ አፍሪካ ህብረትና አውሮፓ ህብረት እንግሊዝን ጨምሮ ጦርነቱ ይቁም፣ ወደ ድርድር ተመለሱ የሚሉ ድምጾች በርክተዋል። ትህነግ አሁን ባለው አካሄድ እርሱ ምዕራብ ትግራይ ብሎ የሚጠራውንም ስፍራ አጠቃሎ ለመያዝ ብርቱ ፍላጎት እንዳደረበት ተደጋግሞ ሲነገር ቆይቷል። የአሁኑ ዘመቻ ዋነኛ ዓላማ ፖለቲካዊ ረብሻን ከመፍጠርም ባለፈ የይገባኛል ጥያቄ የሚያነሳባቸውን አካባቢዎች በጉልበት ለመጠቅለል የቋመጠበት ሆኗል። ከዚህ ውጪም ምናልባት ከቀናኝ የተወሰነ ወታደራዊ አቅሜን አሳይቼ ቀጣይ በሚኖረው ድርድር የተደራዳሪነት አቅሜና ተሰሚነቴን ከፍ አድርጋለሁም ብሎ ያሰበበት አጋጣሚ እንደሚኖር ጥርጥር የለውም። ግን እውነታው ሲፈተሽ ህወሓት አሁን ሚዛን በሚደፋ ሞጋች ተደራዳሪነት በሚያበቃ ወታደራዊ ቁመና ላይ አይደለም። በወታደራዊ አቅሙ ብዙ የተንኮታኮተ ኃይል ነው። የህወሓትን የማድረግ አቅም የሚፈትኑ በርካታ ምክንያቶች አሉ። አንደኛው ከተዋጊዎቹ ስብስብ ባለፈ ጦርነቱን ሊሸከም የሚችል አቅም የሌለው መሆኑ ነው። ጦርነት ምላጭ ስቦ ጥይት ከመተኮስም ያልፋል። በጦርነት ውስጥ ስንቅ፣ ትጥቅና ስልጠና ራሱን የቻለ ሎጂስቲክስ አለው። ህወሓት ደግሞ ይህን የሚያሳልጥበት ትክክለኛ አቋም ላይ የሚገኝ አይደለም። ለዚያም ነው የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም የመቀለ የነዳጅ ክምችቱ እጅግ አስነዋሪ በሆነ መንገድ በጠራራ ፀሐይ የተዘረፈበት። በዚህ ራሱ የተባበሩት መንግስታት ድርጅት ብቻም ሳይሆን የአሜሪካ መንግስት ሳይቀር በውጭ ጉዳይ ሚኒስቴር መስሪያ ቤቱ በኩል ቁጣውን ገልጧል። እውነት ለመናገር በዚህ ድርጊት ህወሓት በዓለም አቀፉ ማህበረሰብ በኩል እርቃኑን ቀርቷል። ትህነግ አሁን ላስጀመረው ጦርነት ከዓለም የምግብ ፕሮግራም ነጥቆ የወሰደው ለትግራይ ህዝብ የእርዳታ ማዳበሪያ ማከፋፈያ ተብሎ ለሰብአዊ አገልግሎት በማጠራቀሚያ ዴፖ ተቀምጦ የነበረውን 570 ሺህ ሊትር ነዳጅ ነው። ይህ ህወሓት ማን እንደሆነ ቁልጭ አድርጎ የሚያሳይ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት ማምሻውን በሰጡት መግለጫ የዓለም የምግብ ድርጅት ትግራይ ውስጥ ለሚያካሄደው የእርዳታ አቅርቦት የሚገለገልበትን ከግማሽ ሚሊዮን ሊትር በላይ የሆነ ነዳጅ ህወሓት በኃይል ዘርፎ እንደወሰደ ተናግረዋል። ዴቪድ ቢስሊ ድርጊቱ የሚያስቆጣና አሳፋሪ፣ በአስቸኳይ የተዘረፈውም ነዳጅ ሊመለስ የሚገባ ነው ብለዋል። ህወሓት ግን በዚህ ጉዳይ ዝምታ መርጧል። በዚህ የሚባል በዚያ ግን ዝርፊያው እውነት መሆኑን ዓለም አቀፉ ማህበረሰብ በሚገባ ተረድቷል። ጦርነቱን የሚሸከም ኢኮኖሚ አቅም እንደሌለው ህወሓት ከወዲሁ ነዳጅ ዘርፎ አሳይቷል። በሌላ በኩል ትህነግም አቅም አጥቷል እየተባለ የሚነገረው የተዋጊው ሞራል መንኮታኮት ነው። ህወሓት ሁለት ጊዜ ተዋግቶ ሁለት ጊዜም ከባድ የሽንፈት ጽዋን የተጎነጨ መሆኑ ተዋጊዎቹ ከዚህ በኋላ የቀጣይ ውጊያ ሞራል እንዳይኖራቸው ያደርጋል። ትናንት ማለዳ ሲጀመር በነበረው ውጊያ በርካታ የህወሓት ተዋጊዎች ለኢትዮጵያ ኃይሎች እጅ መስጠታቸው በእርግጥም ህወሓት ያሰለፈው ኃይል የውጊያ ፍላጎት እንደሌለው ማሳያ ሆኖ እየተነገረ ነው። በትናንትናው ዕለት በዚህ በውጊያው ዙሪያ መግለጫ የሰጡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ትህነግ ራሱ በለኮሰው ጦርነት እየተሳካለት እንዳይደለ አብራርተዋል። ቆርጦ የገባው ተቆርጦ ተመትቷል፣ ፊት ለፊት የገባውም ደግሞ ተረፍርፏል። የትግራይ ህዝብ እንዲሞት ፍላጎት አልነበረንም። ህወሓት በገፍ አሰልፎ የማገደው ወጣት ተረፍርፏል ሲሉ ነው እውነታውን የተናገሩት።